በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለት አርብ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ታዲያው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው ሀገራዊ መረጃዎች መካከል አሸባሪው የህወሀት ቡድን በአፋር በበረሃሌ በኩል በተለይ አዲስ ግንባር እንደከፈተ እየተነገረ ነው። በተለይ ደግሞ በዚህ ግንባር ውስጥ የጅቡቲን መስመር ለማስከፈትም ጥረት እያደረገ ይገኛል። ከዚህ ጋር ተያይዞ አድርቃይ በሚባለው አካባቢም አዲስ ጦርነት እየከፈተ እንደሆነ ተሰምቷል። በተለይ ደግሞ ጦሩ አድርቃይን አልፎ ቦያ በሚባል ቦታ እንደሚገኝም እየተነገረ ነው። ታዲያ ህወሀቶች ከማይጸብሪ ሰው የሆነን ሁሉ አሰልፈው በተለይ ደግሞ ህጻናት፣ ሴቶች፣ ቄሶችና ሸሆች ብቻ ሳይቀሩ ሁሉንም የሰውን ዘር በሙሉ አሰልፈው በተለይ ሰብረው ለመግባት ሙከራ እያደረጉ እንደሆነ እየተሰማ ነው። ስለ ሀራም እንዲሁ መረጃ አጠናቅረናል። ስለ ጎብዬ በተለይ በራያ ግንባር ያሉትን መረጃዎችም አጠናቅረን ቀርበናል። እንድታደምጧቸው እንጋብዛለን። በሌላ በኩል ከጋምቤላም የተሰማ መረጃ አለ። ዶላርን በሚመለከትም መረጃ አጠናቅረናል። አብራችሁ እንድትቆዩ ጋብዛለሁ። በተለይ ደግሞ በወለጋ እንዲሁ አሸባሪው የሸኔ ቡድን በንጹሐን ላይ ጦርነት መክፈቱ እየተሰማ ነው። ይህንን መረጃ እናደምጣለን። በሌላ በኩል በህወሓት ቤት ቁጣና ጭንቀትን የፈጠረው የሳማንታ ፓወር የትዊተር ገጽ እጅግ አነጋጋሪ ሆኗል። ታዲያ አሸባሪ የህወሓት ቡድን ሳማንታ ፓወርን በስድብ ናላ እያወረዱባት ይገኛሉ። በሌላ በኩል አሸባሪው የህወሓት ቡድን በተለይ ያለ የሌለ ኃይሉን ተጠቅሞ ለወርቄው ኃይል ሽፋን በማድረግ የወርቄ ኃይሉን ደግሞ በኮረም አድርጎ ያለ ውሃ መከላከያ በሀሮና በሀራ በኩል አድርጎ በተለይ በመቁረጥ ከሀራ ተነስቶ ሶስቱንም ማለትም የጭፍራን፣ የሰዶማንና የባቡሩን መስመር ለመያዝ ከፍተኛ ውጊያ እያደረገ እንደሆነ ተሰምቷል። የህወሓት ጨካኝ አዛውንቶች ከሰማይ እሳት ከምድር ደግሞ ባሩድ እየዘነበባቸው ነው። በተለይ በኢፌዴሪ መከላከያ የሚመራው ጥምር ጦር በሰማይና በምድር የሚያደርገውን የገመገሙት ታዲያ እነዚህ የህወሓት አዛውንቶች አመራሮች ጥምር ጦሩ መቀሌን በአጭር ጊዜ ለመቆጣጠር ያለመ መሆኑን ከተረዱ በኋላ እጃቸውን እየሰጡ እንደሆነ እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። በህወሓት ጓዳ አለመተማመንና ስጋቱ እንደቀጠለ ነው። የሰሞኑ የተከታታይ የድሮን ጥቃቶች ታዲያ በህወሓት አመራሮች መካከል ከፍተኛ አለመተማመን ፈጥሮባቸዋል። የኢትዮጵያ የክፉ ቀን ሀገራት ዛሬም ከኢትዮጵያ ጎን ቆመዋል። በተለይ ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራቶች እንደማይቀበሉት ገልጸዋል። በሌላ በኩል ደግሞ ከ128 ቢሊዮን ብር በላይ የሚገመት ንብረት በተለይ ዘረፋና ውድመት ፈጽሞ በዓለም አቀፉ ማህበረሰብ ተጠያቂ አለመደረጉ በተለይ መላው ህዝብም እንዳሳዘነው እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪው የህወሓት ቡድን በአፋር በበረሃሌ አዲስ ጦርነት ከፍቷል። ህወሓት ታዲያ በዚህ በ3 ቀን በአፋር በኩል አዲስ ግንባር የከፈተ ሲሆን ዓላማው መቼም አይሳካለትም፣ ህልም አይከለከልም እና የጅቡቲን በር አስከፍቶ ለመፈርጠጥ ወይም ደግሞ ድጋፍ ለማስገባት ያለመ ቢሆንም በጀግኖቹ የአፋር አናብስቶች የሱልጣን ሀንፈሬ አሊሚራ ልጆች ትላንት በበረሃሌ ላይ ባደረጉት ትንቅንቅ የተሞላበት ጦርነት አሻፈረኝ ያለው ተደምስሶ ነፍሴ ትትረፍ ያለው ደግሞ 220 እጁን ሰጥቶ የተማረከ ሲሆን ብሬን፣ ድሽቃና ብዛት ያላቸው መሳሪያዎች ከነመገናኛው ገቢ አድርገውታል። ታዲያም አፋርን እንደ ኤርታሌ ከሩቅ ያዩታል እንጂ አይጨብጡትም ያሉት የአፋር አናብስቶች አሁንም እየለበለቡት ይገኛሉ። በሌላ መረጃ ደግሞ አድርቃይ ሰላም መሆኗን ከስፍራው የደረሰን መረጃ ያመላክታል። ጥምር ጦሩ አድርቃይን አልፎም ቦያ በሚባል ቦታ ላይ ይገኛል። ታዲያ ህወሓቶች ከማይጸብሪ ሰው የሆነን ሁሉ አሰልፈው ጦርነቱ ውስጥ አስገብተዋቸዋል። በተለይ ህፃናት፣ ሴቶች፣ ቄሶችና ሸሆች ሁሉ ሳይቀሩም ካልወጣችሁ እንገላችኋለን በማለት አሰልፈው ወደ አማራ ክልል ወደሆነችው ወደ ማይጠብሪ አስጠግተዋል። ውጊያ ሳይሆን ህዝባዊ ማዕበል ወረራ ለመፈጸምም እየተዘጋጁ እንደሆነ ተሰምቷል። በሌላ በኩልም የራያ ግንባር የህወሓት ከፍተኛ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ ገበሬውን ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑ ተሰምቷል። በዚህም የተነሳ ታዲያ የሐራና የአካባቢው ህዝብ ፍለጋ ላይ ናቸው። የቡድን መሪዎቹ ታዲያ ራሳቸውን ከቆለኛው ጋር አመሳስለው አፋፉ ተብሎ ከሚጠራው ስፍራ በህገ ወጥ ደላላ በኩል በከፍተኛ ብር ወደ ሐራ እንደመጡ ተሰምቶም ህዝቡ ፍለጋ ላይ መሆኑ ተነግሯል። አገሬውን ተመሳስለው ታዲያ ጅቡቲ ለመሄድ ሲሽሎኮሎኩ እንደነበርም ነዋሪዎቹ ተደርሶበታል። በልዩ ሁኔታ እየተፈለጉ እንደሆነም ተነግሯል። ሾልከው እንዳያልፉ ታዲያ ሁሉም ኬላና አካባቢውን ዘግቶም ልዩ ጥበቃ እንዲያደርግ ማስቸኳይ ጥሪ ቀርቧል።
ስለሆነም የሀራ ህዝብ ብቻ ሳይሆን ሌሎችም አዋሳኝ ያላችሁ ተባበሩንም ተብለዋል። ይህ በእንዲህ እንዳለ በጎብዬ በኩል የአሸባሪ ወራሪ ኃይል በተለይ ዛሬና ከትላንት በስቲያም በቆቦና ሮቢት ተጨማሪ ኃይል ወደ ጎብዬ እየገባ መሆኑ ተሰምቷል። ጥምር ጦሩ ወሳኝ የሆኑ ገዢ መሬቶቹን ይዞ የአጸፋ ምላሽም እየሰጠ እንደሆነ ነው የተጠቆመው። በሌላ በኩል እጅግ አሳዛኝ መረጃ ከጋምቤላም ተሰምቷል። መነሻቸውን ከዲካው ድልድይ አድርገው ትላንት ምሽት ታራም 1 ሰዓት ከ45 አካባቢ ወደ መተሐራም በመጓዝ ላይ ባሉ ሰዎች ላይ ከደቡብ ሱዳን ማሉዋል ጋኦት በሚባል ቦታ ላይ ተኩስ ተከፍቶ አንድ ሰው ሲገደል ስድስት ሰዎች መቁሰላቸውን የጋምቤላ ክልል ኮሚኒኬሽን አሳውቋል። ታራ ጽሕፈት ቤቱ እንዳለው ከተሳፋሪዎቹ መካከል ሶስት ሰዎች የደረሱበት አልታወቀም ነው ያለው። በሌላ መረጃ የደም ምድሯ ወለጋ አሁንም ንጹሐኖችን እየበላች ነው። በሰሜን ኢትዮጵያ የፈጣሪዎቹ ትህነግ እየወደቀ መሆኑን የተረዳው ታራ ኮብኮባው ጁንታ ኦነግ ሸኔም በዛሬው ዕለት በሆሮ ጉዱሩ ወለጋ ዞን ሀቦና ጃርዳጋ በሚባሉ ቀበሌዎች አሸባሪው ኦነግ ሸኔ ከጠዋቱ 12 ሰዓት ጀምሮ በወሎ ተወላጆች ላይ ተኩስ በመክፈት ንጹሐኖችን መጨፍጨፉ ላይ ተሰማርቷል። እስካሁን ድረስ ለማህበረሰቡ የደረሰለት የጸጥታ ኃይል እንደሌለም ተረጋግጧል። አሸባሪ ቡድኑ ኃይሉን በማሰባሰብ ከምዕራብ ኦሮሚያም ጀምሮ በኦኤምኤን ቅስቀሳ ተሰባስቦ የመጣ ኃይልም እንደሆነ ተነግሯል። የጸጥታ ኃይሉ ለዜጎቻችን በአስቸኳይ እንዲደርሱላቸውም ጥሪ እናቀርባለን። ይህ በእንዲህ እንዳለ ታራም በህወሓት ቤት ቁጣና ጭንቀትን የፈጠረው የሳማንታ የትዊተር ጽሁፍ እጅግ አነጋጋሪ ሆኗል። በተለይ ታዳም የዩኤስአይዲ ዳይሬክተር ሳማንታ ፓወር በትዊተር ገጻቸው በተባበሩት መንግስታት የኢትዮጵያ አምባሳደርም ክቡር ታዬ አጽቀሥላሴም በጉባኤው ስለ ምስራቅ አፍሪካ ረሃብ ያቀረቡትን ጽሁፍ በጣም ወሳኝና powerful የሆነ ምርጥ ጽሁፍ ነው በማለትም አድናቆትን በመግለጻቸው በህወሓት ቤት ከፍተኛ ጭንቀት ተፈጥሮባቸዋል። ህወሓት በሰማንታ የነበረው ተስፋ ወደ ጨለማ የከተተ በመሆኑም ዲያስፖራው የወያኔ ደጋፊዎች ታዲያ በትዊተር ላይ በሰማንታ ፓወር ከሃዲ ነሽ፣ እንዴት የመንግስትን ባለስልጣን ታደንቂያለሽ በማለት የስድብ ጎርፍ አውርደውባታልም። በሌላ በኩል ጁንታው ዳግም ወርቄን ለመያዝ ከፍተኛ ውጊያ እያደረገ እንደሆነ ተሰምቷል። ጁንታው ወርቄን ሲለቅ ታዲያ እውነትም እያደረገ ያለው ውጊያ የስካር መሆኑ አመላካች ነው። ወርቄን ለመያዝ የከፈለው መስዋዕትነት እና በተለይ እሱና ወርቄዎች ያውቁታል። በተለይ ዋጋ የከፈለበት የራሱ ዓላማ ቢኖረውም ዋናው ግን ወርቄን መነሻ አድርጎ ባለውሃና በጎብ ያለውን ኃይሉን ለወርቄው ኃይል ሽፋን በማድረግ የወርቄው ኃይሉ ደግሞ በኮረም አድርጎ ያለ ውሃ መከላከያ በሐራና በሃሮ በኩል በመቁረጥ ከሃሮ ተነስቶ ሶስቱንም ማለትም የጭፍራን፣ የሰዶማንና የባቡሩን መስመር መያዝን ያለመ ቢሆንም በዚህም መሰረት ታራ በጭፍራው መስመር ወደ አፋር ጭፍራ፣ የሰዶማውን መስመር ደግሞ በመያዝ ወደ ወረባቦና እንዲሁም የባቡሩን መስመር በመጠቀም ደግሞ ጃሮታን አድርጎ ወደ ንኒ በር በመግባት እነ ወልዲያን መርሳን መቁረጥን ያለመ ነው። በተለይ ደግሞ ዛሬ ለቆት በነበረው በወርቄ በኩል ሌላ ተጨማሪ ኃይል አምጥቶ ማስፈሩም ለዚህ ጉዞው እውን መሆን አመላካች እንቅስቃሴ ነው ተብሏል። ይህ በእንዲህ እንዳለ የህወሓት ጨካኝ አመራሮች ታዲያ ከሰማይ እሳት ከምድር ጥቃት ሲዘንብባቸው ሽሽታቸውንና መዳረሻቸውን እየፈለጉ መሆኑ ተሰምቷል። በኢፌዴሪ መከላከያ ሰራዊት የሚመራው ጥምር ጦር በሰማይና በምድር የሚያደርገውን የገመቱት ታዲያ የህወሓት አዛውንቶች አመራሮች ጥምር ጦሩም መቀሌን በአጭር ጊዜ ለመቆጣጠር ያለመ ነው የሚል ድምዳሜ ላይ ስለመድረሳቸው ከግንባር የደረሱን መረጃዎች ያመላክታሉ። መቀሌ በጭንቅ ተይዛለች ያሉት ታዲያ የግንባር ምንጮቻችን የቡድኑ አመራሮች እንደቀድሞው በቆላ ተንቤን ዋሻዎቹም ሆነ በህዝቡ ጉያ ተደብቀው ማምለጥ እንደማይችሉ በመረዳት ወደ ሱዳን ድንበር አዋሳኝ ሸሽተው ውጊያውን በትግራይ ማስቀጠል ይቻል ዘንድ የሚል አማራጭ አስቀምጠዋል ተብሏል። ይህ ካልተሳካላቸው ደግሞ ወደ ሱዳን ተመልሰው ለመግባት ማቀዳቸውንና ይህን የሚያመቻቹ ሰዎች ደግሞ ማሰማራታቸውን ነው የግንባር ምንጮቻችን የጠቆሙን። ይህ በእንዲህ እንዳለ ታዲያ በህወሓት ጓዳ ለመተማመንና ስጋቱም ቀጥለዋል። የሰሞኑ ተከታታይ የድሮን ጥቃት በህወሓት አመራሮች መካከል ከፍተኛ ለመተማመን ፈጥሯል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው በተለይ ከዚህ ምድር የሚሰናበቱበት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረውን ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎች እየወሰዱ ነው። በዚህም በማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫ ተቀምጧል። በተለይ የቡድኑ የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽም ሆነ ሰዓት፣ መነጽርና ሌሎች trace ሊደረጉ የሚችሉ መሳሪያዎችን ይዘው መምጣትም እንደማይችሉ ተነግሯቸዋል። በተለይ አንዳንድ የውጭ ድርጅቶች ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑን ጥርጣሬ አጭሮባቸዋል። በዚህም የተነሳ ታዲያ የህወሓት አመራሮች ከውጭ እርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ታዲያ ከጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙ ነው የተገለጸው። ከሁሉም አቅጣጫ የሚወሰድበት እርምጃ የተጠናከረበት ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራ የፕሮፓጋንዳ ክንፍ ላይ እምነት እያጣ መጥቷል። ዲያስፖራው ህወሓት ታዲያም ከዛሬ ነገ 4 ኪሎ ትገባለች እያለ በተስፋ ቢጠብቅም የህልም እንጀራ ስለሆነበት መሰለቻቸትና ተስፋ መቁረጥ ውስጥም ገብቷል። ይልቁንም የፌዴራል መንግስቱን አቋም ትክክለኛነት የተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ ሚዲያዎች ሰራዊት የማህበራዊ ሚዲያ ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑን የቡድኑ የሚዲያና የፕሮፓጋንዳ ዘርፉም ገምግሟል። ከዚህም ባለፈ ታዲያ አንዳንድ የቡድኑ በስፋት ሲደግፉና በቀጥታም ክንፍ ሲፈጽሙላቸው የነበሩ እንደ ኢትዮ 360 ያሉ ሚዲያዎች ከቡድኑ ፍላጎት ባፈነገጠ መልኩ የመንግስትን አጀንዳ የሚያስተጋባ ሀሳብ ማንሳት መጀመራቸው እነዚህ ሰዎች ተጠልፈው ይሆን እንዲህ የሚልም ጥርጣሬ ቡድኑ ላይ እንደፈጠረበት ታውቋል። ይህ በእንዲህ እንዳለ ደግሞ በተለይ ከ128 ቢሊዮን ብር በላይ የሚገመት ንብረት ላይ ዘረፋና ውድመት ሲፈጽም በዓለም አቀፉ ማህበረሰብ ተጠያቂ አለመደረጉ መላውን ሕዝብ አሳዝኗል ተባለም። ንጹሐንን በግፍ ጨፍጭፏል፣ ሴቶችን ደፍሯል፣ የሚችለውን ንብረትም ዘርፏል፣ ያልቻለውን ደግሞ በተለይ ዳግም አገልግሎት እንዳይሰጥ በማድረግ አውድሟል። አሸባሪ ህወሓት ቡድን ታዲያ አሸባሪ ህወሓት ቡድኑ በተለይ 242 የጤና ተቋማትን፣ 260 የትምህርት ተቋማትንና 87 ደግሞ የንጹሐን መጠጥ ውሃና 109 ኢንዱስትሪና የኢንቨስትመንት ተቋማት ሙሉ በሙሉ ማውደሙን የክልሉ መንግስትና የማዕከላዊ ስታስቲክ በጋራ ባወጡት ጥናት ላይ ተረጋግጧል። በተለይ ደሴና ኮምቦልቻ በክልሉ ከፍተኛ የንግድ ኢንዱስትሪና እንዲሁም የኢንቨስትመንት ከተሞች በመሆናቸው በአማራ ክልል ከደረሰው አጠቃላይ ውድመት 45 በመቶም በደቡብ ወሎ የደረሰ መሆኑን ነው በጥናቱ የተረጋገጠው። 617 ቤቶችን ከነሙሉ ንብረታቸውም አውድመዋል። ታዲያ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን በተለይ ለኢትዮጵያ ዜና አገልግሎት እንደገለጹት አሸባሪ የህወሓት ቡድን ይህን ሁላ ውድመት አውድሞ ነገር ግን በተለይ ተጠያቂ አለመደረጉ አሁንም ህዝቡን እንዳስቆጣው ነው የገለጹትም። በሌላ በኩል ደግሞ እጅግ አነጋጋሪ የሆነው በተለይ ደግሞ አሸባሪው የህወሓትን ቡድን ሳይደገፉ መቅረታቸው እጅግ ያሳዘናቸው የውጭ ሀገር ዜጎች አሁንም ቁጭትን እንደተሞላበት ነው እየተገለጸ የሚገኘው። በተለይ የኢትዮጵያ የክፉ ቀን ሀገራት ዛሬም ከኢትዮጵያ ጎን ቆመዋል። ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት ገልጸዋል። በባለሙያዎች ታዲያ ለኮሚሽኑ የቀረበውን የምርመራ ሪፖርት ከተቃወሙ ሀገራት መካከል ቻይና፣ ሩሲያ፣ ኩባ እንዲሁም ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንዲሁም ደግሞ የአፍሪካ ሀገራት ይገኙበታል። በተለይ ታዲያ ሩሲያ ሪፖርቱን በተመለከተ በሰጠችው አስተያየት የኮሚሽኑ ሪፖርት ፖለቲካዊ ተልዕኮ የጫነው መሆኑን ጠቅሳ ቀደም ሲል ታዲያ በተመድ የሰብአዊ መብት ከፍተኛ ኮሚሽን እና በኢትዮጵያ የሰብአዊ መብት ኮሚሽን በጋራ ለሰሩት ምርመራና ሪፖርት እውቅና እንደምትሰጥም ገልጻለች። ክቡራት አድማጮች፣ ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። በያላችሁበት መልካም ጊዜ።